ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ስዲቅ በዋሻ ውስጥ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ለመሰደድ በወሰኑበት ወቅት ከጎናቸው ተሰልፈው የነበሩት አቡበክር ስዲቅ ብቻ ነበሩ። ከ5 እስከ 6 ሺህ ዲርሃም የሚገመተውን ሀብታቸውን ይዘው በድቅድቅ ጨለማ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ወደ መዲና ጉዞ ጀመሩ። ከቀናት ጉዞ በኋላ ቁረይሾች እነርሱን ፍለጋ ማጧጧፋቸውን በመረዳታቸው ለ3 ቀናት ተውር በተባለው ዋሻ ለመደበቅ ተገደዱ። ይህንን የዋሻውን ቆይታቸው ቁርአን እንደሚከተለው ገልጾታል። ነቢዩን ባትረዱት እነዚያ የካዱት ሕዝቦች የሁለት ሰዎች ሁለተኛ ሆኖ ከመካ በወጡ ጊዜ አላህ በእርግጥ ረድቶታል። ሁለቱም በዋሻው ሳሉ ለጓደኛው አትዘን፣ አላህ ከኛ ጋር ነውና ባለ ጊዜ አላህም እርጋታውን በእርሱ ላይ አወረደ። ሱረቱ ተውባ አንቀጽ 40። ነቢዩና አቡበክር በስደት ጉዞአቸው በመዲና አቅራቢያ በምትገኘው ቁባ በምትባል የጠረፍ ከተማ ደረሱ። መዲናውያን የነቢዩን ዓለይሂ ሰላቱ ወሰላም መምጣት በጉጉት ነበር የሚጠባበቁት። በቁባ ሞቅ ያለ አቀባበል ተደረገላቸው። እዚያም ዐምር ኢብኑ ዐውፍ የተባለ ግለሰብ ቤት ነበር ያረፉት። በርካታ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም በዐይን ለማየት ወደዚሁ ግለሰብ ቤት ጎረፉ። አብዛኞቹ አቡበክርን ነበር ነቢዩ ይሆናሉ ብለው የገመቱት። አቡበክርም ይህንን በማጤን በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ራስ ላይ ከሞቃታማው ፀሐይ ጨረር ይከላከልላቸው ዘንድ ጨርቅ ጠመጠሙላቸው። በዚህን ጊዜ መዲናውያን ነቢዩን ለይተው ማወቅ ቻሉ። መዲና እንደደረሱ አቡበክር ስዲቅ ረዲየላሁ ዐንሁ በአየር ለውጥ ምክንያት ክፉኛ ታመሙ። ሆኖም ነቢዩ ዓለይሂ ሰላቱ ወሰላም ባደረጉላቸው ዱዓ ምክንያት ወደ ቀድሞው ጤናማነታቸው ሊመለሱ ችለዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በስደተኞቹ መካውያንና በረዳቶቻቸው መዲናውያን መካከል በመሰረቱት የወንድማማችነት ትስስርም በህብረተሰቡ ዘንድ ያላቸውን ደረጃ ከግምት ውስጥ በማስገባት አቡበክርንና እጅግ የተከበረውን መዲናዊ ሐሪፍ ኢብኑ ዙበይርን የእምነት ወንድማማቾች አድርገው መድቧቸዋል። በመዲና መስጂድና ለነቢዩና ለቤተሰባቸው ማረፊያ ቤት መስራት እጅግ አስፈላጊ ነበር። ለዚህም ተግባር የተመረጠው መሬት የሁለት የቲሞች ንብረት ነበር። የየቲሞቹ አሳዳጊ መሬቱን ለመስጂዱ ግንባታ በነፃ ለመስጠት አስቦ ነበር። ሆኖም ነቢዩ ዓለይሂ ሰላቱ ወሰላም ሐሳቡን ባለመቀበላቸው የመሬቱን ዋጋ አቡበክር ስዲቅ እንዲከፍሉ አድርገዋል። በዚህም አቡበክር ረዲየላሁ ዐንሁ አብዛኛውን ሀብታቸውን በአላህ መንገድ ላይ በማፍሰስ የመጀመሪያው ሙስሊም ለመሆን ችለዋል። በመስጂዱ ግንባታም እንደ ማንኛውም ተራ ሰራተኛ ተካፋይ ሆነዋል። አቡበክር ነቢዩ ዓለይሂ ሰላቱ ወሰላም በተሳተፉባቸው የጦር ፍልሚያዎች በሙሉ ተገኝቷል። በመጀመሪያውና በታሪካዊው የበድር ጦርነት ወቅትም እንደ ጥላ ከነቢዩ ዓለይሂ ሰላቱ ወሰላም ባለመለየት ተፋልመዋል። በዚህ ጦርነት ወቅት የገዛ ልጃቸው በቁረይሾች ወገን ተሰልፎ ተዋግቷቸው ነበር። ይኸው ልጃቸው ኢስላምን ከተቀበለ በኋላ በአንድ ወቅት አባቴ ሆይ፣ በበድር ጦርነት ወቅት ከአንዴም ሁለቴ ልገልህ የምችልበት አጋጣሚ አግኝቼ ነበር።
ሆኖም ላንተ ባለኝ ጥልቅ ፍቅር ምክንያት ሰይፉን በአንተ ላይ ማንሳት ተሳነኝ በማለት ገለጸላቸው። አቡበክር ግን ከሁሉም በፊት ኢስላም ብለው የተነሱ በመሆናቸው እኔ ይህንን አጋጣሚ አግኝቼ ቢሆን ኖሮ አንተን ከመግደል ወደ ኋላ አልልም ነበር በማለት መልሰውለታል። በዚሁ በበድር ጦርነት ወቅት አቡበክር ባቀረቡት ሐሳብ መሰረት ነቢዩ ዓለይሂ ሰላቱ ወሰላም የመልቀቂያ ቤዛ በመቀበል ምርኮኞች በሙሉ እንዲለቀቁ ወስነዋል። በኡሑድ ጦርነት ወቅት በርካታ ሙስሊሞች ሰማዕታት ሆነዋል። አቡበክርም በክፉኛ ጽናት ተዋግቷል። ነቢዩ ዓለይሂ ሰላቱ ወሰላም ቆስለው በአቅራቢያው ወደሚገኘው ተራራ ሲወሰዱም አቡበክር ረዲየላሁ ዐንሁ አብሯቸው ነበሩ። እንደ ዑመር ያሉት ጠንካራ ግለሰቦችን ጨምሮ በርካታ ሙስሊሞች ከበስተጀርባው ያለውን ፖለቲካዊና ማህበራዊ ጥቅም ባለመረዳት በከፍተኛ ደረጃ የተቃወሙትን የሑደይቢያ ስምምነት አቡበክር የነቢዩ ዓለይሂ ሰላቱ ወሰላም ውሳኔ በመሆኑ ብቻ ያላንዳች ማመንታት ተቀብለውታል። በተቡክ ዘመቻ ወቅት አቡበክር እስዲቅ ረዲየላሁ ዐንሁ ያላቸውን ንብረት በሙሉ ለዘመቻው ስኬታማነት አበርክተውታል። ነቢዩ ዓለይሂ ሰላቱ ወሰላም ለቤተሰባቸው ምን እንደተውላቸው በጠየቋቸውም ወቅት አላህንና መልእክተኛውን በማለት ያላቸውን ጥልቅ ኢማን አስመስክረዋል። ዑመር ኢብኑል ኸጣብ እንኳ አቡበክር የከፈሉትን መስዋዕትነት በምንም መልኩ እንደማይደርሱበት የእምነት ቃላቸውን ሰጥተዋል። የመጀመሪያው ቁርአናዊ የሐጅ ሥነ ሥርዓት የተከናወነው በ9ኛው የሂጅራ ዘመን ነበር። በዚያ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ከተቡክ ዘመቻ ተመልሰው ነበር። ነቢዩ ዓለይሂ ሰላቱ ወሰላም በሌሎች በርካታ ጉዳዮች ተወጥረው ስለነበር ይህንን ታላቅ የሐጅ ሥነ ሥርዓት ራሳቸው ለመምራት አልተቻላቸውም። ስለሆነም ታላቁን ወዳጃቸውን አቡበክርን ይህንን ሐጅ ይመሩ ዘንድ ወከሏቸው። በዚህ ወደ መካ በተደረገው የሐጅ ጉዞ እንደ ሰዓድ ኢብኑ አቢ ወቃስ፣ ጃቢርና አቡ ሁረይራን የመሳሰሉ ታላላቅ ሶሐቦች ረዲየላሁ ዐንሁም ተካፋይ ሆነዋል። ይህንን በቁርአን ታሪክ የመጀመሪያው የሆነውንና ለኢስላማዊ ሕግ ምስረታ በር የከፈተውን የሐጅ ሥነ ሥርዓት ቅዱስ ቁርአን ሐጁል አክበር፣ ታላቁ ሐጅ በማለት ሰይመውታል። በዚህ ሐጅ ወቅት አቡበክር ረዲየላሁ ዐንሁ ለበርካታ ታዳሚዎቻቸው የሐጅ አደራረግ ሥርዓትን አስተምረዋል። በመሰዊያው ቀንም ወይም የውሙል አድሓ ከሐጅ ሥነ ሥርዓት በፊት ማለፊያ ታሪካዊ ንግግር ወይም ኹጥባ አሰምተዋል። ከዚህ በመቀጠልም ዓሊይ ብኑ አቢ ጣልብ ረዲየላሁ ዐንሁ በማንኛውም መልኩ ከኢአማኞች ጋር የነበረው ግንኙነት መቋረጡን በመግለጽ ከዚህ በኋላ ኢአማኞች በካዕባ አካባቢ ዝር ማለት እንደማይችሉ፣ ማንኛውም ሰው በዘመነ ጃሂልያ እንደሚያደርገው ራቆቱን የሐጅ ሥነ ሥርዓት ማከናወን እንደማይችልና ከኢአማኞች ጋር የተደረሱ ስምምነቶች በሙሉ በ4 ወራት ጊዜ ውስጥ ዋጋ እንደሚያጡ ይፋ አደረጉ። ይህንን ጉዳይ አስመልክቶ ቅዱስ ቁርአን እንዲህ ይላል። ይህ ከአላህና ከመልእክተኛው በታላቁ ሐጅ ቀን የወጣ፣ አላህ ከአጋሪዎቹ ንጹሕ ነው፣ መልእክተኛውም እንደዚሁ። ከክህደት ብትጸጸቱም እርሱ ለእናንተ በላጭ ነው። ከእምነት ብትሸሹም እናንተ አላህን የማታቅቱት መሆናችሁን እወቁ በማለት ወደ ሰዎች የሚደርስ ማስታወቂያ ነው። እነዚያን የካዱትንም በአሳማሚ ቅጣት አበስራቸው። ሱረቱ ተውባ አንቀጽ 3። መዲና ከደረሱበት ጊዜ ጀምሮ የሶላትን ሥነ ሥርዓት ይመሩ የነበሩት ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ነበሩ። ሶላትን የመምራት ኃላፊነት ከፍተኛ ግምት የሚሰጠው ተግባር በመሆኑ ይህንን ኃላፊነት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እያሉ ማንም ሰው ሊሸከመው አይችልም።
ሆኖም በ10ኛው ዓመተ ሂጅራ ነቢዩ ከመሰናበቻው ሐጅ ወይም ሐጀቱል ወዳዕ ከተመለሱ ጥቂት ወራት በኋላ ክፉኛ ታመሙ። ከቤታቸው ወጥተው ወደ መስጂድ በመምጣት ሶላት መምራት የማይችሉበት ደረጃም ደረሱ። በመሆኑም ይህንን ከፍተኛ ኃላፊነት ለሌላ ሰው ለማሸከም ተገደዱ። ይህም ከፍተኛ ኃላፊነት ለማንም አልተሰጠም፣ ለአቡበክር ስዲቅ ረዲየላሁ ዐንሁ እንጂ። የነቢዩ ዓለይሂ ሰላቱ ወሰላም ውድ ባለቤት የሆኑት የአቡበክር ልጅ እመት ዓኢሻ የአባታቸውን ልበ እርጥብነትና ይህንንም ከፍተኛ ኃላፊነት ሊሸከሙ እንደማይችሉ በማሰባቸው ከዚህ ከፍተኛ ኃላፊነት አባታቸውን ይሽሯቸው ዘንድ ለነቢዩ ዓለይሂ ሰላቱ ወሰላም ጥያቄ አቀረቡ። ሆኖም ነቢዩ ዓለይሂ ሰላቱ ወሰላም 3 ጊዜ በተደጋጋሚ ቢለመኑም በጅ የሚሉ አልሆኑም። ከነዚህ ቀናት አቡበክር ኢማም ሆነው እያሰገዱ ካሉበት አንድ ቀን የጀማዓ ወይም የህብረት ሰላት በሚሰገድበት ወቅት ሐድረት አቡበክር በቦታው አልተገኙም ነበር። በመሆኑም አንድ ሰው ሐድረት ዑመር ሶላቱን እንዲመሩ ጥያቄ አቀረቡ። ዑመርም ጥያቄውን በመቀበል ሶላቱን ይመሩ ጀመር። በዚህን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የተለየ ድምፅ በመስማታቸው የኢማሙን ማንነት ጠየቁ። ዑመር መሆናቸውም ተነገራቸው። በዚህን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ቆጣ ብለው ከኢብኑ ቁሓፋ ወይም ከአቡበክር በስተቀር ማንም ሰው ሶላትን መምራት የለበትም በማለት አሳስበው። በዚያን ወቅት ዑመር ሰላቱን መርተው እንዲጨርሱ ከተደረገ በኋላ በነቢዩ ትዕዛዝ አቡበክር እንዲመጡ ተደርጎ በአቡበክር ረዲየላሁ ዐንሁ መሪነት የዚያን ቀን ሶላት በድጋሜ እንዲከናወን ተደርጓል። ነቢዩ አንድ ቀን በሽታው ጋብ ስላለላቸው በዓልይና በዓባስ ረዲየላሁ ዐንሁማ በመደገፍ የዙህርን ሰላት ለመስገድ ወደ መስጂድ አቀኑ። እንደደረሱም አቡበክር ረዲየላሁ ዐንሁ ሶላቱን እየመሩ በማግኘታቸው ፊታቸው ከልብ በመነጨ ደስታ፣ እርካታና ፈገግታ ተሞላ። አቡበክርም ረዲየላሁ ዐንሁ በሶላት ውስጥ ሳሉ የነቢዩን ዓለይሂ ሰላቱ ወሰላም መምጣት በመረዳታቸው የኢማምነቱን ስፍራ ለእርሳቸው ለማስረከብ ወደ ኋላ የማፈግፈግ እንቅስቃሴ ሲያሳዩ ነቢዩ ዓለይሂ ሰላቱ ወሰላም አቡበክርን ባሉበት እንዲቆሙ በማድረግ ከእርሳቸው ኋላ ቆመው በአቡበክር መሪነት ሶላቱን አከናወኑ። ከሶላት ፍጻሜ በኋላም የመሰናበቻቸውን ንግግር እንዲህ ሲሉ አሰሙ። አላህ ከባሪያዎቹ ለአንደኛው ከዚህችኛው ዓለምና ከወዲያኛው ዓለም ሕይወት አንደኛውን አስመረጠው። ነገር ግን ባሪያው የወዲያኛውን ዓለም መረጠ። አቡበክር ረዲየላሁ ዐንሁ ፊታቸው ወዲያውኑ በእንባ ተሞላ። በጢማቸው ላይ እንባቸው ኮለል እያለ ይወርድ ጀመር። ከውድ ጓደኛቸው የመለያያቸው ጊዜ መቃረቡን ተረድተዋልና። አብዛኛዎቹ ታዳሚዎች የነቢዩ ዓለይሂ ሰላቱ ወሰላም ንግግር ስላልገባቸው በአቡበክር ረዲየላሁ ዐንሁ እንደዚያ መንሰቅሰቅ በእጅጉ ተገረሙ። በህልፈተ ቀናቸው ጠዋት ላይ የነቢዩ ዓለይሂ ሰላቱ ወሰላም የጤንነት ሁኔታ ለጊዜውም ቢሆን የተሻለ መስሎ ታየ። ቤታቸው ከመስጂዱ ጋር የተያያዘ እንደመሆኑ መጠን መስጂዱ ከቤታቸው የተለየበትን መጋረጃ ገርበብ በማድረግ ወደ መስጂዱ አተኩረው ይመለከቱ ጀመር። ተከታዮቻቸው በአቡበክር መሪነት ሶላት ለመስገድ መዘጋጀታቸውን በተመለከቱ ጊዜ ያ የተከበረ ፊታቸው በፈገግታ ተሞላ። ይህንን የነቢዩን ዓለይሂ ሰላቱ ወሰላም ከበሽታው ማገገም ባስተዋሉ ጊዜ መስጂድ ውስጥ የተሰበሰቡት በሙሉ በደስታ ብዛት ራሳቸውን መቆጣጠር ተሳናቸው። መስመራቸውንም በመልቀቅ ለመበታተን ሞክረው ነበር። ሆኖም ነቢዩ ዓለይሂ ሰላቱ ወሰላም አቡበክር ረዲየላሁ ዐንሁ ሶላቱን እንዲጀምሩ በማዘዝ መጋረጃውን ዘግተው ወደ ነበሩበት ተመለሱ።